ማውረድ እንችላለን። ጀጋኑ ነን ኤርትራውያን። ግን እሺ ስንፈልግ ኢትዮጵያ ስንፈልግ የምትጎራረሽ ሀገር ናት። ወያኔ ስንህዝ እናንተ ትጠፋላችሁ።
ያዜ ቡኒ ቦሶና በሮዴ ወሎ ገራገሩ፣ አይ ወሎ ገራገሩ፣ ምን አለብህ አንተ ጨፍር ከወሎዬዎቹ ጋር። Jirta jirtu? አለን አለን አለን። ደህና ናችሁ? እንደምናችሁ? ደህና ናችሁ? ከትናንትናና ከትናንት ወዳ ብዙ ዘመዶች አሉኝ ብዬ ሳስባቸው ለካ ምስቶቻቸውን ነካውባቸውና ትናንትና አንድ በጣም የአንድ ሰውን ምሳሌ ልስጣችሁ። ወደ ሌላ ሳልሄድ ከዚህኛው topic ጨርሼ ወደ ሌላ topic ሄዳለሁ። በኤርትራ ጉዳይ ያለኝን አቋም ወያኔ ሳትወድቅ የነበረኝ አቋም ነው። ፌስቡኬን ወደ ኋላ ሄዳችሁ ወይም ፓልቶክ ላይ ከጀመረ ጊዜ ጀምሮ እነ ዳንኤል ዘሙንዳ የሚባለው ደሱ ጋር ሄዶ ያወራው፣ ከዛ ፓልቶክ ላይ ጀምሮ እሱ ግንቦት ሰባትን እዛ ሲደግፍ እኔ ከኤርትራ መጥቶ ኢትዮጵያን ነፃ አውጪ አልፈልግም ብዬ እከራከር ነበረ በዛ ወቅት። ምክንያቱም ከኤርትራ ጋር የብሔራዊ ጥቅም ጥያቄ አለን ብዬ ጥያቄ አነሳ ነበረ። ከዛ ጊዜ ነው የነበረው። መካድ አይችልም። እኔም መረጃው ስላለኝ ማለት ነው። እነሱ ደግሞ አይ እኛ ወያኔ አስቸግራን ከሀገር ስንሸሽ መደበቂያችን ናቸው ኤርትራ አሉ። ከወያኔ በላይ ግን ኤርትራ የብሔራዊ ጥቅም ግጭት አለን። በብሔራዊ ጥቅምና የውስጥ ጥያቄ ሰማይና ምድር ነው በእኔ ፖለቲካ አስተሳሰብ ብዬ ከዱሮ ጀምሬ አቋሜን ያዝኩትና አሁን በተነሳው topic በግለሰብ comment ላይ የተሰጠው ነው የሰፋው። አሁን ለእኛ ብሔራዊ ጥቅም፣ አሁን አብይን ለምደግፈው ፖለቲካ ጥቅም ከኤርትራ ጋር ዲፕሎማሲ ግንኙነታችን ጥሩ መሆን እንዳለበት አምናለሁ። እንደ አንድ ግለሰብ ከኤርትራ ጋር ሌላ ጠላቶቻችን እንደነ ግብፅ አይነቱን የአባይን ግድብ ለማስጨረስ ብዙ ዙሪያችን ያለውን የውስጥና የውጭ ተጽዕኖን ለመጋፈጥ ኤርትራ ጋር እንደ ጎረቤት ሀገር ጥሩ ዲፕሎማሲ ግንኙነት እንዲኖረን የአብይን መንግስት ለመደገፍ ስለማስብ የኤርትራ መንግስት ጋር እንደ መንግስት ጥሩ ዲፕሎማሲ፣ ድሮም ህዝብ ለህዝብ ተጣልቶ አያውቅም። መንግስት ለመንግስት ነው የተጣላው በብሔራዊ ጥቅም ላይ ማለት ነው። በብሔራዊ ጥቅም ላይ አሁን ከኢሳያስና አብይ አህመድ አብሮ መስራት ለኢሳያስም ለአብይ አህመድም ጥሩ ነው እንደ አገር። እንደ ግል የፖለቲካ አቋም ግን የራሴ አቋም አለኝና ይህንን ሐሳብ አነሳው። አንድ ወዳጄ ፋሲል አረዶ የሚባል ስሙን ጠርቼ ነው፣ አዲስ አበባ ነው የሚኖረው። ፋሲል አረዶ ይባላል። ኦሮሞ ነኝ ብሎ ጽፎልኛል ከዚህ በፊት። ሲያትል መጥቶ ማግኘት ከምፈልገው ሰው ውስጥ አንተን ነበረ ብሎ ፎቶ ከኔ ጋር ተነስተዋል። ለ6 ዓመታት page ኤን ተከታትሏል። በኤርትራ ላይ ያለኝን አቋም ሳነሳ ምን ብሎ ጻፈልኝ? ድሮም እኔ ነኝ ሞኝ መሀይም መሆንህን እየተናገርክ መሀይም ማዳመጤ ብሎ ሰደበኝ። አስቡት። እኔ መሀይም ነኝ እያልኩ እየነገርኩት መሀይም አትበል አንተ ፕሮፌሰር ነህ ነሌ ሲለኝ የነበረ ሰው የእሱን ሐሳብ ስላልተሸከምኩበት ትናንት የሰጠኝን ክብር፣ ትናንት እኔ መሀይም ነኝ እያልኩት አንተ ፕሮፌሰር ነህ፣ እኔ ኦሮሞን ማየት የምችለው በአንተ አይን ነው ብሎ ሲያሞግሰኝ የነበረ ሰውዬ በኤርትራ ላይ የነበረኝ አቋም ከደሱ ጋር ደግሞ በጴንጤነት ስለሚገናኙ ሃይማኖታቸው አንድ ስለሆነ ብቻ ትናንትና ፎቶ ከኔ ጋር ለመነሳት ከሚጓጓቸው ሰዎች ውስጥ ፈልጎ የመደበኝ ሰውዬ የእሱን ሐሳብ ስላልተሸከምኩለት በኤርትራ ላይ እኔ መሀይም ነኝ ዶክተር አይደለሁም ብዬ እየተናገርኩ፣ አይ አንተ ለእኔ ፕሮፌሰር ነህ ብሎ የሾመኝ የራሱን ሐሳብ እኔ ላይ ጭኖ መሄድ እስከሚችል ድረስ ነበረ ፕሮፌሰርነት የሰጠኝ። መስፍን ፈይሳ ግን የሰዎች አስተሳሰብ የሚሸከም አህያ ሆኖ አያውቅም በሕይወት ዘመኑ። መሀይምም ቢሆን በራሱ ቆሞ የሚንቀሳቀስ memory ያለው ነው። ለምን በሉት፣ ኤችአይቪን ወጥቼ ሳስተምር እኮ እናቴን አላማከርኩም፣ አባቴን አላማከርኩም፣ የኢትዮጵያን ሕዝብ እኮ አላማከርኩም። የሚደርስብኝ መገለልም የሚደርስብኝ መከራም የሚደርስብኝ ሞትም ካለ ራሴ ነኝ እምቀበለው ብዬ ነው የወሰንኩት። ኤርትራም ጦር ሜዳ ሲሄድ ጀግና የሚለኝ ማህበረሰብ ይኖራል። ኢትዮጵያ ሕዝብ hero ይለኛል። ለእኛ ነው የታገልኩ፣ አንተ የእኛ ኢትዮጵያዊ ጀግና ነው ብሎ ይሸልመኛል ብዬ ጦር ሜዳ አልሄድኩም። በራሴ ወስኜ ነው። አሁንም የፌስቡክ ፖለቲካ ስንቀሳቀስ የመጀመሪያ ቀን ኢትዮጵያኖች memory short ናችሁ። አብይ አህመድ እንዳለው memory ያችሁ short ስለሆነ እንጂ የመጀመሪያ ቪዲዮዬ delete አልሆነም። ሂዱና አዳምጡ። እኔ ፖለቲከኛ አይደለሁም። እኔ ወታደር ነኝ። እኔ ፕሮፌሰር አይደለሁም፣ መሀይም ነኝ። ነገር ግን አገሬን እወዳለሁ። ዘረኝነት የኢትዮጵያን ሕዝብ ከኤችአይቪ ኤድስ በላይ እርስ በራስ ያገዳድላል። እግዚአብሔር ከኢትዮጵያ ወደ አሜሪካ ሲያመጣኝ ዲቪ አልደረሰልኝ፣ ባህር አቋርጬ አልመጣው፣ አሜሪካኖች ፓስፖርት አውጥቶልኝ አበል ከፍሎልኝ ነው አሜሪካ የገባሁት። ምክንያት አለው አሜሪካ ያመጣኝና ዘረኝነትን መቃወም አለብኝ በምችለው የመሀይምነት አንደበቴ ብዬ ነው የጀመርኩት። ይሄንን ያላዳመጠ memory short ያለው ሰው ነው መስፍን ደንቆሮ መሀይም ነህ ብሎ የሚሰርበኝ። ምክንያቱም እኔ አቅም የለኝም፣ እውቀት የለኝም፣ ፖለቲካ ሳይንስ አልተማርኩም፣ ፕሮፌሰር አይደለሁም። ግን አገሬን እወዳለሁ፣ ህዝቤን እወዳለሁ። ከህዝቤ በአንድ ላይ እንዲኖሩ እፈልጋለሁ። ዘረኝነት ከኤችአይቪ ኤድስ በላይ ገዳይ በሽታ እየሆነ ነው በሀገራችን። ይሄንን ትውልድን ማዳን አለብኝ ብዬ አስተምራለሁ ብዬ ነው የጀመርኩት። ይሄን ስጀምር የኔ ጀግና፣ የኔ hero፣ የኔ ፕሮፌሰር ያላችሁኝ እናንተ ናችሁ እንጂ እኔ ስትሉኝ እንኳን fake news ብዬ ነው የማልፋችሁ። ምክንያቱም አንድ ቀን ሐሳባችሁን መሸከም ያቃተኝ ቀን ወይም ያልተሸከምኩ ቀን አንተ ደደብ መሀይም ብላችሁ እንደምትሰድቡኝ ጠንቅቄ ጭንቅላቴ ይረዳው ነበር፣ ይረዳው ነበር። ያለ እውቀቴ እውቀት ስትሰጡኝ፣ ያለ ጀግንነቴ ጀግንነት ስትሰጡኝ፣ በኤችአይቪ ያልሸለመኝ ህዝብ በፖለቲካ ያደንቀኛል ብዬ አላስብም። እኔ አስቤውም አላቅም አንድ ቀንም። ይሄስ ፋሲል አረዶ የሚባል ሰው ላገኝ ከምፈልገው ኢትዮጵያዊ ምርጥ ጀግና የኦሮሞ ልጅ፣ እኔ የሰላሌ ልጅ ነኝ፣ ቤተሰቤን ትመስላለህ ብሎ ሲያትል ድረስ መጥቶ ያቀፈኝ ትናንት ምን ብሎ ሰደበኝ? ደንቆሮ ነኝ መሀይም አይደለሁም እያልክ የኤርትራ ሚስቴን አስቀየምክ አለኝ። ወንድሞቼ፣ የኤርትራ ሚስት ያላችሁ ሚስታችሁን ውደዱ፣ ሀገሬን ግን አትሽጡላቸው። ይሄ ነው ለእናንተ መልእክት ያለኝ። ሚስታችሁ ኤርትራዊ የሆነች ሚስታችሁ ወዳችሁ ሳሙ፣ እቀፉ፣ ክበዱ፣ ልጆቻችሁን ውደዱ። ሀገሬን ግን ለሚስቶቻችሁ ብላችሁ እንዳትሸጡ ነው መልእክቴ። የኔ መልእክቴ ነው። አንድ ደግሞ እንዲያው እንዲያው ቋንቋም አትችልም ነበር። አንተ እኮ ምርጥ ጀግና ነህ፣ አንተ ደህና ነህ ትለኝ ነበር። ትናንት ምን እንዳለችኝ ላሰማችሁ፣ ላሰማችሁ። እቺ እንደ ኤርትራ ያውላችሁ።
ማውራት እንችላለን። ጀጋኑ ነን ኤርትራውያን።
ይኸውላችሁ።
ግን ሀገር ጠብቆ የሚሄድ ነው፣ ዲክታቶር አይደለም።
ስማት። ያውላት፣ ስሟት እንግዲህ።
የኤርትራ ነገር አታውቁም። መለስ ያሉ አሁን የምታተግብሩ ሰዎች ነው።
ስሟቸው።
ሕጂ እውን ወያነ ጠላት የኤርትራ ህዝብ ነው። ወያኔ የሚባል ጠላት ህዝብ ነው። የኤርትራ ጠላት ነው። እሺ፣ ማንም ኢትዮጵያ ጎረቤት በመሆኗ በጣም የምናዝን ህዝቦች ነን።
ከኢትዮጵያ ጋር ጎረቤት
ሱዳን በጣም ነው የምንወደው።
እቺ ልጅ ግን ሌላ ጊዜ ትግረኛ እንጂ አማርኛ አልችልም፣ ግን የኔ አደንቅሃለሁ፣ አንተ የኔ ጀግና ነህ። በጣም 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 ከማደንቃቸው ሰዎች ውስጥ መስፍን፣ አንተ በጣም የምርጥ ልጅ ነህ፣ አንተ ጀግና ነህ ትለኝ ነበረ። ትናንትና የኤርትርዬ ነገር የኤርትራን የውስጥ ሉዓላዊ ጥቅም ላይ መግባት የለባቸውም ብዬ አቋሜን ሲይዝ እንዲህ ብላ ሰደበችኝ።
እሺ፣ ስንፈልግ ኢትዮጵያ ስንፈልግ የምትጎራረሽ ሀገር ናት። ወያኔ ስንህዝ እናንተ ትጠፋላችሁ። እሺ፣ እኛ ግን አናድርጎም። ገንዘብ አንወድም። ሀገር ወደድን፣ ጎረቤት የምንወድ ህዝብ ነን።
በዚህ አደንቃቸዋለሁ። አገራቸውን ይወዳሉ። አንድ ኢትዮጵያዊ የኤርትራን ጉዳይ፣ የኤርትራን ተቃዋሚ ፓርቲ የሚሆን የኤርትራን መንግስት የእነሱ room ሄደህ ብትሰድብ አያሰድቡም። እንደ ደሳለኝ እነሱ አያሰድቡም። በዚህ ኤርትራኖችን አደንቃለሁ። ምክንያቱም አገር ማግኘታቸውን እንኳን በልብ ስላላመኑ ፍርሃት አለባቸው። አንድ ኤርትራዊ አንድ የሚጠሉትን ኤርትራዊ ሰው፣ ፖለቲካ ፓርቲ አይደለም፣ መንግስት አይደለም፣ አንድ ግለሰብ በኤርትራ room ሄደህ ስለ ኤርትራዊ ግለሰብ ክፋት ብታወራ ጥርግርግ አባትህን ነው የሚያወጡ። ዜጋቸውን ይወዳሉ፣ አገራቸውን ይወዳሉ። በዚህ አደንቃቸዋለሁ። የኛ ተልካሻ ቱሪናፋ ናቸው። የአገሩን ዜጋ፣ የአገሩን ክብር፣ የአገሩን ሕዝብ በራሱ room በራሱ page ላይ የሚያስብ ዱቄት፣ አገር ምን እንደሆነ ያልገባው፣ ፌስቡክ ላይ አገር ያወቀ እነሱ ናቸው። ብሔራዊ ክብር ማለት የሀገርን ዜጋ ማስከበር ማለት ነው። ብሔራዊ ክብር፣ አንድ ሰው የሀገሩን ብሔራዊ ክብር የማያደንቅ፣ ብሔራዊ ክብር የሚነሳው ከግለሰብ ክብር ነው። ግለሰብ ክብር ነው። ስሟት እቺን ዱቄት።
ስንት ወንድም እህት የሞቱ የኤርትራ ህዝብ፣ ኢትዮጵያ ሰላም አትኖርም፣ በሰላም አትኖርም። ደግሜ ደጋግሜ በደርግ የፈሰሰ ደም፣ በወያኔ የፈሰሰ ደም የኤርትራ ህዝብ ገና እግዚአብሔር ፈራጅ ነው፣ ፈራጅ ነው።
አሁን እቺን ዱቄት እኔ ቁም ነገር አድርጌ አይደለም። በፊት ስለ ኤርትራ እኔ ያለኝን አቋም ሳትሰማ በየቀኑ እየደወለች መስፍንዬ እንደው ልሰንጠቅልህ፣ እንደው ልፈለጥልህ፣ እንደው ልተርተርልህ ትለኛለች። የምትተረተረው የምትሰነጠቅልኝ ለሀገሯ ይጠቅመኛል ብላ መስፍን ስላመነኝ ነው። በኤርትራ ላይ ያለኝን አቋም ስትሰማ ግን የተናገረችውን ስሙ። ፋሲል አረዶ የሚባል ምስቱ ኤርትራዊ ነች። ምስቴን አስቀየምክ አለኝ። የሀገር ፍቅር አቅፏት ለሚተኛው ምስቱ ነው። ለካ መስፍን ፕሮፌሰር ነህ ለኔ፣ ዶክተር ነህ ለኔ፣ አንተ ምርጥ ነህ ለኔ፣ ጀግና ነህ ለኔ ሲለኝ የነበረ በኤርትራ ላይ ሚስቱን አቅፎ ስለሚተኛ፣ ወንድሞቼ ብዙ ኢትዮጵያኖች ኤርትራን ያገባችሁ ሰዎች አላችሁ፣ ወንዶችም ሴቶቻችሁ። ባላችሁን ውደዱ፣ ሚስቶቻችሁን ውደዱ፣ የሀገራችሁን ብሔራዊ ጥቅም ግን እንዳትሸጡ። መልእክቴ ይሄ ነው ለእናንተ ያለኝ መልእክቴ ይሄ ነው ለእናንተ። ለሌሎቻችሁ ግን አንተ ደንቆሮ፣ አንተ መሀይም፣ አንተ ምናምን ላላችሁ መቼ ፕሮፌሰር ነኝ አልኳችሁ? እናንተ ናችሁ እኮ ፕሮፌሰር አድርጋችሁ የሸለማችሁኝ። እናንተ ናችሁ እኮ ያለ አቅሜ ካባችሁኝ። ምን ስለሆነ? የኔን ሐሳብ ተሸክሞልኝ እንደ አህያ የሚሄድ ሰው ነው ብላችሁ ስላሰባችሁ፣ መስፍንን አለማወቃችሁ ድንቁርናችሁ እሱን ነው የሚያመለክተው። የመጀመሪያ የፌስቡክ ትግል ስጀምር ራሴ ገልጬዋለሁ ማንነቴን፣ እውቀቴን፣ ችሎታዬን ምን እንደሆነ የሀገር ፍቅርና ስሜት ንጹህ ኢትዮጵያዊነቴን እንጂ እኔ የፖለቲካ ሳይንስ ምሁር ወይም ዶክተር አይደለሁም። Military ነኝ። ወታደራዊ ውጊያ ታዋጋለህ ብለህ ብትጠራኝ እሱ ሞያዬ ነው፣ እችልበታለሁ። ማለም እችላለሁ፣ ማዋጋት እችላለሁ፣ መውደቅ መነሳት እችላለሁ። የፖለቲካ ሳይንስ ግን መተንተን አልችልም። ግን የሀገር ፍቅር አለኝ። ዘረኝነት ግን ኢትዮጵያን ያጠፋል። እኛ አንድ ነን ብዬ ሰብካለሁ ብዬ ነው ፌስቡክ የጀመርኩት። ከዛ በኋላ ነው እናንተ በራሳችሁ ጊዜ ትክቡኛላችሁ። የምትክቡኝ የእናንተን ሐሳብ ሲሸከም ስለምታዩ ነው። ለምን መሰላችሁ? ቋሚ አቋም ግብና ራዕይ ስለሌላችሁ፣ ስሜታዊ ፖለቲከኛ ስለሆናችሁ፣ ህዝብ ስለሆናችሁ ነው። የመስፍን ማንነት፣ ራዕይ፣ ህልሙ ምን እንደሆነ ስላልገባችሁ ስኮረኩርላችሁ ትስቃላችሁ፣ ካልኮረኮርኩላችሁ ትሳደባላችሁ። ይሄ ደግሞ ለመስፍን ፈይሳ በኤችአይቪ ህይወት ውስጥ እያስተማርኩ ለመሸለም ሲያበቃኝ ከእናቴ ከአባቴ ከወንድሞቼ መገለል ሲደርስብኝ አልበረደኝም፣ አልሞቀኝም። በፌስቡክ ውስጥ ምድረ ሆፎፌ ሰደበኝ አልሰደበኝ፣ ጠላኝ አልጠላኝ፣ ደንቆሮ አላለኝ አላለኝ፣ ምሁር አለኝ አላለኝ፣ በርዶኝም ስትሸልሙኝም ስትመርቁኝም ጀግና ስትሉኝም አንድ ቀን ሙቀት ተሰምቶኝ አያውቅም። አውቃችኋለሁ። አንድ ቀን የእናንተን ሸክም ተሸክሜ የማልሄድ ሐሳብ መሆኑን ስታውቁ ተዘቅዘቅ እንደምትሉኝ ስለማቅ በምርቃታችሁ ቀንም አንድ ቀን አንተ እኮ ጀግና ነህ፣ ይሄ ሰውዬ መጥቶ እኔ ሰላሌ ኦሮሞ ነኝ፣ እኔ ቤተሰቤን ነው የምትመስለው ሲለኝ ውስጤ ተደስቶ እንኳን hug አልሰጠሁትም። ልንገራችሁ፣ ተደስቶ እንኳን hug አልሰጠውም። አንድ ቀን ሐሳብን ያልተሸከምኩ ቀን ዘቅዝቀህ እንደምትሰድበኝ አቅ ነበረ እያልኩ ነው ነበረ። በልቤ በልቤ ነው። ትናንትና እንዴት ኤርትራኖችን እንዲህ ትላለህ? ምስቴ እንኳን በጣም ትወድሃለች፣ ተቀየመችኝ አለ። ተቀየመች፣ በጣም ነው ያዘንኩትና ውጣና ደሳለኝንም ይቅርታ ጠይቅ፣ የኤርትራን ሕዝብ ይቅርታ ጠይቅ አልኩት። ወንድሜ ምስትህን በደንብ አርገህ ሳማት፣ እቀፋት። ግን እግሯን ገልብጣ ስለሰጠች የኢትዮጵያን ብሔራዊ ጥቅም በሴት እንዳትሸጥላት ነው መልእክቴን የማስተላልፍልህ። ይቅርታ አይደለም የምጠይቀው፣ ይቅርታ ሳይሆን የምጠይቅህ አንተን የመሰሉ መዓት ኤርትራኖች ኢትዮጵያ ጋር ጋብቻ ስላላቸው የፖለቲካ አስተሳሰቤ የደበረ ምስቴ በኤርትራ ላይ ያለኝን አቋም ስለተቀየመች አንተ ያ የሾምከኝ ፕሮፌሰር፣ ያ የወደድከኝ ፍቅር፣ ያ ጀግና ያልከኝ፣ ያ አንተ ለእኔ ምሁር ነህ ያልከኝ፣ ያ የአንተ የሰላሌ ልጅ ነኝ እኔ በአንተ ነው ኦሮሞነቴን የምኮራ ያልከኝ፣ በምስትህ ከካድከኝ አንተ በምስት ሀገሬን ትሸጣለህ። ሴት ዱሮንም ጀግና ታሳርዳለች። ስለዚህ ተመሳሳይ የኤርትራ ሴት ወይም የኤርትራ ወንድ ያገባችሁ ኢትዮጵያኖች ምስቶቻችሁን ባላችሁን አቅፋችሁ ተኙ፣ ውደዷቸው። ግን አገሬን ብሔራዊ ጥቅም እንዳሸጡላቸው። ኤርትራኖች የብሔራዊ ጥቅማቸውን ስለማይሸጡ አይሸጡም። አንድ ኤርትራዊ ዜጋ ሂዱና የኤርትራ room ይሄ ኤርትራዊ ዜጋ እንዲህ ነው ብላችሁ እስኪ ስደቡት። አያስነካችሁም። ኤርትራኖች ኢሳያስንም መስደብ አትችሉም። የኢሳያስ ተቃዋሚንም መናገር አትችሉም። This is ኤርትራ ይሉሃል። የእኛ ሆፎፌ የብሔራዊ ጥቅም ምን እንደሆነ የማያውቅ ፖለቲካ ነው ማወራው እያለ የሀገሩን ብሔራዊ ጥቅም አሳልፎ ለውጭ ዜጋ የሚሸጥ ዱኩማኖች። እኔ ከኤርትራ ጋር የምዋደደው እነሱም የኔም ብሔራዊ ክብር አክብረው እኔም የእነሱም ብሔራዊ ክብር አክብሬ ጥሩ ጎረቤት አገሮቻችን አብረን ተደጋግፈን እንድናድግ የምፈልግ ኤርትራ አገር ነው የምፈልገው እንጂ የኔም ብሔራዊ ጥቅም እየሸጥኩላቸው እነሱ እኔን ይወዱኛል አልልም። ባይሆን ኖሮ ያ ሁሉ 80,000 ወታደር አልሞተበትም። እናንተ በፌስቡክ አገር ብታቁ እናት አባት ልጆቻቸውን በኤርትራና በኢትዮጵያ ጉዳይ ኤርትራኖችም አጥተዋል፣ ኢትዮጵያኖችም አጥተዋል። ያ ግጭት ያመጣው የኤርትራ ሕዝብ ችግርና የኢትዮጵያ ሕዝብ ችግር ሳይሆን የሁለቱ አገራቶች የፖለቲካ ኤሊቶች ችግር ያመጣው የደም መፋሰስ ነው። አሁን እኔ እያወራው ያለሁት ኤርትራኖች በሰርግ ቦታ አንገናኝ፣ ኤርትራኖች በቤተ ክርስቲያን አብረን አንቀድስ፣ ኤርትራኖች አብረን ባህር ሄደን አንጨፍር፣ አንጋባ አላልኩም። የፖለቲካ interest ውስጥ ግን ኢትዮጵያኖች ኤርትራ ውስጥ አይግቡ፣ ኤርትራኖችም ኢትዮጵያ ውስጥ ገብቶ ሐሳብም ሌላም ነገር እንዳይናገሩ፣ ነገ ወደ ህዝብ ጥል ያወርደናል። ይሄ አስተሳሰብ ነው ያልኩት። ይሄ ቋሚ አቋሜ ነው። በዚህ ፕሮፌሰርነት ሰጥታችሁኝ የነጠቃችሁኝ ሰዎች እኔ ድሮም ስትሰጡኝም አልተቀበልኩም፣ ስታወርዱኝም አልወርድም። መስፍን ፈይሳ ሮቢ ደበላ መልካ ቱፋ አረዶ ኩሩ ኢትዮጵያዊ ኦሮሞ መሆኔን ካንተ ሳይሆን የምወስደው ራሴ በደሜ ያገኘሁት ማንነቴ ስለሆነ የፖለቲካ issue ኢትዮጵያዊ በኤችአይቪ ላይ የሰራሁትን ጀግንነት ያልሸለመኝ በፖለቲካ ጀግና hero አንተ ማነ ቢለኝ ሞቆኝም በርዶኝም ቀዝቅዞኝም አያውቅም። ምክንያቱም ለኢትዮጵያ የሰራሁት HIV AIDS ላይ ነው። በሱ ያልሸለመችኝ ሀገር እንትን ትሸልመኛለች ብዬ ነው ለሀገር የምሰራው እኔ በፖለቲካ? በጦር ሜዳ ሄጄ ደም አፍስሼ ኦነግ ነህ ብዬ በነጭ ወረቀት ያበረረችኝ ሀገር ፌስቡክ ላይ የማያውቀኝ nickname ኡን ቀይሮ የሚሰርበኝና የሚያሞግሰኝ ሰው ዝቅታና ከፍታዬን ይጨምራል ብሎ አገሩን ይወዳል መስፍን ብላችሁ ነው የምታስቡት? ምድረ ሆፎፌ እዚህ ላይ ያለው የራስህን ሙቀት እየለካ እውቀት ትሰጠኛለህ፣ የራስህን ሙቀት እየለካ እውቅና ትነጥቀኛለህ እንጂ የኔን የመስፍን ማንነት ከማንም ከምንም የፌስቡክ ፖለቲካ ላይ ለክቼ አላውቅም። ምንም። ስለዚህ በኤርትራ ጉዳይ ከዛሬ ወዲህ አልመለስበትም። ምክንያቱም ከኢሳያስና አብይ አህመድ ጥሩ የፖለቲካ ዲፕሎማሲ አለ። እሱ እንዲቀጥል እፈልጋለሁ። ሌላ የጋራ ጠላት፣ የኢትዮጵያ ከባድ ጠላት አላት ግብፅ በአባይ ግድብ ላይ። ስለዚህ ከኢሳያስ ጋር ጥሩ ዲፕሎማሲ ግንኙነት አብይ መኖሩ በጣም እደግፋለሁ። ከዛ ውጪ ግን የኢትዮጵያን ብሔራዊ ጥቅም በምንም ተአምር ለኤርትራ አሳልፎ እንደማይሸጥ አብይን አምናለሁ። የዚህም ፋይል በዚህ ዘጋለሁ። የኤርትራ ሚስት ያላችሁ፣ የኤርትራ ባል ያላችሁ ሚስቶቻችሁን ውደዱ፣ ባሎቻችሁን ውደዱ፣ ውለዱ፣ ክበዱ። የኢትዮጵያን ብሔራዊ ጥቅም ግን አሳልፋችሁ እንዳትሸጡ አደራ እላችኋለሁ። እንደ ኤርትራዊ አገራችሁን ውደዱ። እንደ ኤርትራዊዎች፣ ኤርትራኖች አገራቸውን ይወዳሉ። አገራቸውን ከወደዱ፣ አገራቸውን ከጠቀምክ ይሸከሙሃል። አገራቸውን የማትጠቅም ከሆነ ይባርኩሃል። ምክንያቱም ብሔራዊ ጥቅማቸውን አሳልፎ አይሸጡም። ደም አፍስሰንበት ሞተንባት ያገኘን አገር ነው ብሎ ስለሚያምኑ። ስለዚህ ለሚስቶቻቸው እግራቸውን ከፍቶ ሲሰጧችሁ የሀገራችሁን ምስጢር አፋችሁን ሳትከፍቱ ከስር እግራችሁን ክፈቱና ስጧቸው። ይህንን ነው ለእናንተ የምነግረው። አንተ ውሸታም ክፍታፍ። እኔ ብትሳደቡ ባትሳደቡ እኮ አይበርደኝም አይሞቀኝም። ወደ ሌላው ገደለው ጉዳይ ልግባ። ሌላው ገደለ ጉዳይ በእስክንድር ነጋና በጀዋር መሐመድ የእስረኛ አያያዝ ላይ ቅሬታዎች ሲነሱ እሰማለሁ። እኔ እስክንድር ነጋ እኔ እስካየው ድረስ ሲቪል ልብስ ፖሊስ ጣቢያ በነበረ ጊዜ ሲቪል ልብስ ለብሶ ነው የሚመጡት። ሲቪል ልብስ ለብሰው ነው የሚመጡት። የፌዴራል ምርመራ ፖሊስ ጨርሶ ወደ ክስ ቻርጅ ከፍቶ ወደ ማረሚያ ቤት ሲሄድ የማረሚያ ቤት እስረኛ በሙሉ ያንን ቢጫ ቱታ ነው የሚለብሰው። ከማረሚያ ቤት ወደ ፍርድ ቤት ይዞክ ሊመጣ ካቴና የማሰርና ያለማሰር ይዞክ እንዲሄድ የተሰጠ ፖሊስ መብት ብቻ ነው። ፖሊሱ አይ ጠረጥረዋለሁ፣ ሊያመልጠኝ ይችላል፣ ካቴና መጠቀም በካቴና አስሮ ይወስዳል። አይ ይሄ እስረኛ ሊያመልጠኝ አይችልም ካለ ላያስር ይችላል። ይሄ በአቃቢ ሕግም በዳኛ ላይም አይፈረድም፣ አይወሰንም።
ከማረሚያ ቤት ወደ ፍርድ ቤት ይዞ ከሚወጣ ተረኛው ፖሊስ ለጥበቃዬ ስለምሰጋ ሊያመልጠኝ ስለሚችል ካቴና ካልተደረገበት ይዤ አልሄድም ካለ የእሱ መብት ነው። አይ ካቴና አላረግበትም፣ ሊያመልጠኝ አይችልም፣ እንደዚሁ ነው ይዤ የሚሄደው ካለ የእሱ መብት ነው። የመንግስት መብት አይደለም። የማረሚያ ቤቱና የእስረኛው ውል ነው ያ የሚሆነው። እዩት፣ መድሎ ሲጀምር ይሄ ህግ ነው እኮ። ጀዋርም ከማረሚያ ቤት ከፖሊስ ጨርሶ ወደ ማረሚያ ቤት ሄዶ ክስ ቻርጅ ተከፍቶበት ለጀዋር ምንድን ነው በሱፍ እየሄደ በካቴና ሳይታሰር ወደ ፍርድ ቤት ሲመላለስ ካየው ያኔ ከእናንተ ጋር ነው ምጮው። አሁን ግን እኔ እስከማውቀው ጀዋር የክስ ምርመራው ስላላለቀ ያለው ፖሊስ ጣቢያ ነው፣ በተጠርጣሪ ስር ነው። እስክንድር ነጋ ደግሞ የክስ ምርመራው ጨርሼ ወደ ማረሚያ ቤት ብሎ ፖሊስ ልኳል። እዛ ግቢ ስትገባ ማንም እስረኛ ቢጫ ልብሱን ይለብሳል። አለቀ። ቢጫ ልብሱን። ይሄ ቋሚ ነው። እኔ እሱን አይደለም አሁን ቢጫ ልብስ ተለበሰ፣ ካቴናው ታሰረ፣ እሱ ለእኔ important ጉዳይ አይደለም። እስረኞቹ የታሰሩት ህጋዊና ህጋዊ መብታቸው ተጠብቆ ነው ወይ? የተጠረጠሩበት ነገር እውነት ከፖለቲካ ፍጆታ ነው ወይስ ህግን ለማስከበር የተደረገ የሚለው እሱ ነው እንጂ ትኩረታቼ የማየው ይሄ ልብስ አለበሰም፣ እከሌ ልብስ አለበሰ፣ እከሌ ሱፍ አለበሰም፣ እከሌ ሚኒስትር አረገ፣ ለእስክንድርም አይጠቅምም፣ ለኢትዮጵያ ህዝብም አይጠቅምም። እሱ important ጉዳይ አይደለም ማለት ነው። ነገር ግን የኢትዮጵያ መንግስት፣ የአብይ መንግስት ለሁሉም ዜጋ በእስረኛ አያያዝ ጀነራል ይሁን ተራ ወታደር፣ ኦሮሞ ይሁን ሱማሌ፣ አማራ ይሁን ትግሬ በህግ ፊት እኩል መዳኘት እንዳለበት መንግስት ቁጥጥርና ክትትል ሊያደርግ ይገባል የሚል ሙሉ አቋም አለኝ። እስክንድር ከጀዋር አያንስም አይበልጥም። ጀዋር ከእስክንድር አያንስም አይበልጥም። የጀዋር ብልጠት ግን አለች። የጀዋር እስር ቤትም ገብቶ የፖለቲካ ፕሮፓጋንዳ የሚሰራ ብልጠቱ አለች። እስክንድርና ጀዋር እሳትና ጭድ ናቸው። ጀዋር እሳት ነው፣ እስክንድር ጭድ ነው። ጀዋር እንኳን ለእስክንድር አዘነ የሚል ፕሮፓጋንዳ እሰማለሁ። እሳት ለጭድ ያዝናል እንዴ? እሳት ለጭድ አዝኖ ሳይሆን ስወጣ አቃጥለዋለሁ ንፋስ ይምጣ ብሎ ቀስ ብሎ እያቃጠለ ይሆናል እንጂ እስክንድርን ለማቃጠል አውሎ ንፋስ ነው ጀዋር። የፕሮፓጋንዳ ድራማ ግን ጋዜጠኞች ባሉበት ቦታ ልክ ለጀዋር ልዩ ጥቅም እንደተሰጠ የእስክንድርን ደጋፊ ለማንጫጫት የተጠቀመ ፕሮፓጋንዳ ነው። የእስር ቤት ፕሮፓጋንዳ፣ የእስር ቤት ፕሮፓጋንዳ። ጀዋር በዚህ የተካነ ማንነት አለው። እቺ ተንኮል በጣም ሲወለድ ከደሙ ጋር ተቃቅፎ አሁን ጋዜጠኛ ባይኖር የሚያስተላልፍለት የመረጃ መረብ እዛ መኖሩን ቢያቅ እንደውም እስክንድር ተዘቅዝቆ ቢታሰር ስለት ያስገባል ጀዋር። ይሄ reality ነው። በጀዋር አፍ ለእስክንድር እዝኔታ መስጠት እሳት ለጭድ አዘነ ብሎ ማየት ነው። ለኔ የዛን ያህል ነው ስሜት የሚሰማኝ፣ እሳት ለጭድ አዘነ ብለህ መስማት። ነገር ግን ጀዋር የፕሮፓጋንዳ ጨዋታ መጫወት ስለሚችል እስር ቤትም ገብቶ የእስክንድርን ሰብአዊ መብት እንኳን ተከራከረ ተብሎ ዜና እንዲዘገበለት ስለፈለገ እንጂ ቢያገኘው ሊገለው ከሚፈልገው ጠላቶቼ ብሎ በፖለቲካ ከሚታገለው ቡድኖች ውስጥ አንዱ እስክንድር ነጋ ነው ጀዋር መሐመድ። ምክንያቱም የኢትዮጵያ ሕዝብ ችግር አይደለም አሁን ሽኩቻው፣ ግድያው፣ ሞቱ የኤሊቶች የስልጣን መቀማማት ፖለቲካ ነው። የስልጣን ሽኩቻ ነው። እስክንድርን የሚያሞግሱት ታላቁ እስክንድር የኔ hero የሚሉት እነሱ የሚፈልጉት የፖለቲካ አመለካከት ነክሶ ቤተ መንግስት እንዲገባ ነው።
የጀዋር የኛ ጀግና hero ምናምን የሚሉት እነሱም የእነሱ አመለካከት የተሸከመው ጀዋር እነሱን አስተሳሰብ ተሸክሞ ቤተ መንግስት እንዲገባ ነው። የኔ የመስፍን ፈይሳ አስተሳሰብ አሁን ነግሷል። ቤተ መንግስት ነው ያለው። አብይ አህመድ አሊ ይባላል። የኔ አስተሳሰብ ተጽዕኖ ፈጥሬበት፣ ፕሮፓጋንዳ ሰርቼበት እንዲያሸንፍ ያደረግኩት አስተሳሰቤ መንግስተ ሰማያት ይዞኝ ገነት እንዲገባ ሳይሆን ቤተ መንግስት እንዲገባና እንዲነግስ ነበር። የኔ አስተሳሰብ ነገሰ። ለዛ ነው ላንቃዬ እስኪሰነጠቅ ምጮህ እንጂ ፖለቲካውን ምን ላይ ግቤን ሳላውቅ አንተን ለማስደሰት አንተ የምትፈልገውን ሐሳብ ተሸክሜ ስለ አንተ ለማውራት ፖለቲከኛ ካድሬ አልሆንኩም። ተጽዕኖ የምፈጥረው እኔ የማስበው ሐሳብ እንዲያሸንፍ፣ እንዲነግስና ቤተ መንግስት ውስጥ እንዲቀመጥ ነው። ቤተ ክርስቲያን ልል ነበረ። ሁሉም ጀዋርን የሚደግፍ፣ እስክንድርን የሚደግፍ፣ ማንን ማንን የሚደግፍ የራሱ አስተሳሰብ እንዲነግስና እንዲያሸንፍ እንጂ መንግስተ ሰማያት የጀዋር ነው፣ መንግስተ ሰማያት የእስክንድር ነው የሚል ኢትዮጵያዊ ፖለቲከኛ ውሸታም ነህ፣ ለእኔ አትለኝም። እኔ አሁን የምደግፈው ሐሳብ ጢባ ጢቤ በዚህም በዛም ብዬ ጮኬ የአብይ አህመድ አስተሳሰብ ነግሷል። አሸናፊ ነኝ እኔ። የታገልኩት የኔ አስተሳሰብ የነ ጀዋርን ሐሳብ ዱቅ፣ የነ እስክንድር ነጋን ዱቅ፣ የነ ህወሓትን ድብን አድርጎ መንገስ ነበረ። ፖለቲከኛ ነኝ። እምሰራው ለማሸነፍ እንጂ መንግስተ ሰማያት ለመግባት አይደለም። እስኪ እንትናን እዩት። አሁን ኤርሚያስ ለገሰ ውሸታም ፖለቲከኛ ነው። ውሸታም ፖለቲከኛ ስንቴ ነው ራሱ ላይ ተኩሶ ራሱን የገደለው? ለምን ብሎ? የራሱ ሐሳብ በውሸት ፕሮፓጋንዳ የሰው ጭንቅላት ላይ ሰርቶ እንዲያሸንፍ ስለሚፈልግ። እኔ እኮ አሁን እስክንድርን፣ ኤርሚያስን እደግፈዋለሁ፣ በፖለቲካ እደግፈዋለሁ። ለምን መሰላችሁ? የፖለቲካ አጠቃቀሙ ብልጠት የለውም። ራሱ ላይ ራሱን ተኩሶ ይገላል እንጂ እየሰራ ያለው እኮ የራሱ ሐሳብ አሸንፎ ዳግም ያጣውን ስልጣን እኮ መልሶ ለማግኘት ነው እንጂ ለኢትዮጵያ ሕዝብ አዝኖ እኔ ሞቼ እኔ ተቀብሬ ሕዝቤ ይኑር የሚል ኢትዮጵያዊ ወታደር ብቻ ነው የሚሆነው። ግንባር ሄዶ ምሽግ ቆፍሮ ዓለም በቃኝ ብሎ ግንባር ውስጥ ጦር ሜዳ ይላል። በፌስቡክ ውጭ ሀገር ምናምን የሚጮሁ ፖለቲካ ፓርቲ ውስጥ የሚገቡት ኢትዮጵያኖች ሁሉም ስልጣን ስለሚፈልጉ ፖለቲካ ፓርቲ ሲገቡ መንግስተ ሰማያት ሊገቡ አይደለም። እኔም አብይ አህመድን የምደግፈው የራሴ ego የምፈልገው ሐሳብ በአብይ አህመድ ላይ ስላገኘሁት ነው support የማደርገው። ነገ አብይ አህመድ የኔን አስተሳሰብ እየሸረሸረ እየጣለ ከመጣ አብይዬ ማሊያዬን ቀይሬ ሌላ ክለብ ልቀጠር ነው እላለሁ። እንዲህ ብዬ ነው የምቀይረው። ምክንያቱም ተጽዕኖ ለመፍጠር ነው የምጮኸው። ተጽዕኖ ለመፍጠር፣ ጭንቅላትን ለመቀየር በፕሮፓጋንዳ። HIV መገለልና መድሎ የቀረው ቆሜ አስተምሬ ነው። HIV ላይም ጮኬ እንደቀየርኩ ትናንት የኦሮሞ ልጆች የኢትዮጵያን ባንዲራ ሲያዩ እንደ ሰይጣን ይጮሁ ነበር። ኢትዮጵያዊ የሚል ኦሮሞ ሰምተህ አታውቅም ነበር። ዛሬ እኮ በ2 ዓመት ሚሊየን ኢትዮጵያዊ ኦሮሞ የኢትዮጵያን ባንዲራ ለብሶ ኢትዮጵያ የኔ ሱስ ናት ብለዋል። መስፍን ፈይሳ ከጮኸባቸውና ካስመሰከራቸው ውጤቶች ውስጥ አንዱ ነው። አንዱ ነው። እርካታ አለኝ ማለት በጣም የምኮራበት፣ በጣም የምረካበት፣ ከኔ በላይ ኢትዮጵያዊ የሆኑ ፌስቡክ ላይ ታያላችሁ፣ ታያላችሁ። ነገር ግን እኔ እንደ ኤርሚያስ ለገሰ ነገ ምን ይሆን ይሆናል ብዬ ሳላጣራ ቾክዬ አልደግፍም፣ ቾክዬ አልቃወምም። ራሴ ላይ በራሴ ሐሳብ ተኩሼ ራሴን አልገልም። እኔ ጥንቃቄ አደርጋለሁ። ዛሬ ላይ ቆሜ ነገን አስባለሁ። እዚህ አሁን ይህንን ሐሳብ ብደግፍ አዋጪ ነው አዋጪ አይደለም ብዬ ለያለሁ። የማያዋጣኝ ሐሳብ ከሆነ follow አላረጋቸው። ምክንያቱም ራሴ ላይ መተኮስ ስለማልፈልግ። ወይ ጉራ፣ ምንም ጉራ አይደለም። ይሄ ፖለቲካ እኮ ነው። ፖለቲካ እኮ ነው። አንተ አፍህን ከፍተህ እዚህ ተዶግጠህ ስራ ፈተህ የምታዳምጠኝ እኮ የራስህ ego ውስጥ ስላለ እየበሰጨህም እየቆረጠም ትሰድበኛለህ፣ እየሰደብከኝም። የሚወዱኝ ደግሞ ደረቅ አበባ like share like share like share ያደርጋሉ። ጭንቅላታቸውን እኮ ሰርቼበት እንጂ እኔ እዚህ ባለፈልፍ ማን አባ ነው 409 ሰው እኔ ቅዳሴ የምቀድስ ይመስላል ወይስ ሲኦል እንደሚገባና መንግስተ ሰማያት እንደሚገባ ማወራልህ ይመስላል? የራሴን ሐሳብ አንተ ላይ ጭኜ አሸክሜ ወደ ቤተ መንግስት እንድትሄድ እንድታግዘኝ ነው እምጮህ። ይሄ ካልገባ ዝም ብለህ ፖለቲካ ገብቶኛል ብለህ አታውራ። እኔ ከገበሬነቴ ተነስቼ ወታደር ቤት ገብቼ ምርጥ ዩኒቨርሲቲ የተማርኩት በኤችአይቪ ኤድስ ላይ ነው። ዩኒቨርሲቲ ውስጥ ሳልገባ በነ ፕሮፌሰር መስፍን አርአያ፣ በነ ዶክተር ተከስተ፣ በነ ወይንሼት፣ በነ ዶክተር አስቴር፣ በነ ዶክተር ይገረሙ አበበ ትላልቅ የስነ ልቦና አይምሮን መቀየር እንዴት እንደሚቻል ስልጠናና ትምህርት ወስጃለሁ። አብይ አህመድ በሰርተፍኬት ነው ኢንሳን የመሰረተው አላላችሁም? የፌስቡክ መስራች ከዩኒቨርሲቲ የፌስቡክ መስራች ከዩኒቨርሲቲ ጅቡታ Jira mee onlaayiniin jira haasa'uu dandeessaa?
Okay.
Okay. እሺ፣ ፌስቡክን የመሰረተልን ሰውዬ እኮ ከዩኒቨርሲቲ የተጫረ ነው ብለዋል። ዛሬ ግን በሱ ነው እኛ እዚህ ቁጭ ብለን የምንለፈልፈው። በሱ ነው እዚህ ቁጭ ብለን ዓለም የምናቀጣጥለው፣ የምናበርደው፣ የምናዋጋው። ኪው ስትፈጠር ከቤተሰብ የቀሰምከው፣ ከአካባቢ አወላለድ የቀሰምከው፣ በስራ ልምድ ያካበርከው፣ ከኦክስፎርድ ዩኒቨርሲቲ አዲስ በፕሮፌሰር ተመርቆ ወይም ከዶክተር ተመርቆ ከወጣው ግለሰብ ከ2000 ወደ 400፣ እኔ ልንገርህ፣ 100 ሰው እኔ normal 2000 3000 ሰው ካየኝ መንጋ ነው እየተከተለኝ ያለው። አሁን በዚህ ነው እንግዲህ እውቀት። አሁን ጂጂ ክያ 3000 ሰው ይመለከታታል። ጂጂ ክያ አደገኛ ፖለቲከኛ ነች፣ ለአንተ ግምት ማለት ነው። ከ2000 ተመልካች ወደ 4400 ሰው ወረድክ ይለኛል። አሁን ለአንተ ይሄ ነው እውቀት። እኔ እኮ 3000 ለማስገባት አንድ አንተን የሚጭርና የሚያጋጭ ሀሳብ ይዤ ተረክ ማድረግ እችላለሁ። ያ ገለባ ህዝብ ነው የሚከተለኝ። ሰይጣን መንፈስ ያለው ጥላቻንና ጦርነትን የሚፈልግ ሰው ግር ብሎ ይመጣል። ያ ለእኔ አይጠቅመኝም። እሱ የኔ mentality ውስጥ አይደለም። እሱን ለነ ጂጂ ጂጂ ለነ እከሌ እከሌ በለው አስብለው ለሚሉ ሰዎች ንገሯቸው። እኔ ስሜታዊ ፖለቲከኛ ሳይሆን ግብና ራዕይና ዓላማ ኖሮኝ ሐሳቦቼ አሸናፊ ሆኖ ቤተ መንግስት የገቡ ናቸው። አብይ አህመድ የሚያወራቸውን ንግግሮች እኮ እኔ ከዛሬ 6ና 7 ዓመት 8 ዓመት ኦሮሞ ህዝብ ማሸነፍ የሚችለው ኢትዮጵያን አስቀድሞ ብሔር ብሔረሰቦችን አቅፎ ካታገለ ኢትዮጵያን ሊገዛ ይችላል። ከዛ ውጪ የቁራ ጩኸት ነው ብዬ የተናገርኩት የዛሬ 8 ዓመት ነው። እንግሊዘኛ አልችልም ብለህ የለ እንዴ? ደህና ተማር። ምን ያደርጋል እንግሊዘኛ? ምን ያደርጋል እንግሊዘኛ? ለእንግሊዞች ተዋቸው። ለሀገራችን እንግሊዘኛ አይሰራም። 199% በጣት የሚፈርም ህዝብ ያለባት ሀገር እንግሊዘኛ ተማር ይለኛል ደንቆሮ። So ይህንን በዚህ ሀሳብ እጨርሳለሁ። የመጨረሻው ሀሳቤ ኢሬቻ ላይ አንድ እየደገሱ ያሉ ድግስ በመረጃ ደረጃ ለኢትዮጵያ መንግስት ማስተላለፍ እፈልጋለሁ። እናንተም ትሰሙኛላችሁ እርግጠኞች ነኝ። ምክንያቱም የምትሰሙኝ ካድሬዎች አይቻቸዋለሁ። Nickname ኣችሁን እዚህ ባልጠራችሁም ስሟት፣ እቺን nickname ስሟት። ኢሬቻ ላይ ወያኔ፣ ኦነግ፣ የአዲስ አበባ ባለአደራ እነ ኤርሚያስ ለገሰ ተቀነባብሮ እና ሀብታሙ አያሌ እየሰሩት ስራ አለ። ኢሬቻ ላይ ፈንጂ አፈንድቶ ቦምብ አፈንድቶ ሰው ገለው የአብይ መንግስት ነው አጫሉን እንደገደለው ብለን አብይ ነው በደህንነቶች ያስፈነዳው ብለን አመፅ አስነስተን አብይን ከቤተ መንግስት የማባረሪያ ድራማ እንሰራለን ብሎ እየለፉ ነው። ይሄ በቂ መረጃ ነው። ጥንቃቄ፣ የኦሮሞ ህዝብም ጥንቃቄ ማድረግ አለበት። የሚፈልጉት ኦሮሞ አገር መምራት አይችልም የሚሉ የኦሮሞ ጠላቶች የሚፈልጉት ፕሮፓጋንዳ በአጫሉን ገለው መልሶ ለአብይ አህመድ መስጠት እንደሚፈልጉ ሁሉ ኢሬቻ ላይም ልጆቻችንን ህዝባችንን ጨርሶ አብይ አህመድ ነው በደህንነቶች ተኩስ ያስከፈተው ብጥብጥ ለማድረግ። ልክ ቄሮ እዛ ሲበጠብጥ አዲስ አበባ ውስጥ ደግሞ እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌ ቄሮ አዲስ አበባ ረበሸ ብሎ እርስ በርስ ግጭት ለማፍጠር፣ የሰው ልጅ እልቂት ለማዘጋጀት በሁለቱም በኩል ፋይናንስ ከወያኔ ተሰጥቶ ይሄ ስራ በጉለሌ በዳውድ ኢብሳ የሚመራው የኦነግ ክንፍ እየተቀነባበረ እየተሰራ መሆኑን እዚህ ውስጥ ያላችሁ ካድሬዎች ስሙት። ወይኔ ሰምቼ ሳልናገር በመቅረቴ ይሄ አደጋ ተፈጠረ ብዬ እንዳይቆጨኝ ነው ያገኘሁትን መረጃ። ባይሆን ደስተኛ ነኝ። እኔ ውሸታም ተብዬ ባልፍ እሱ ጸሎት አደርጋለሁ። ከሆነ ግን እንዳይቆጨኝ ይሄንን አይነት ድርጊት የኦሮሞ ሕዝብ ላይ እርስ በራሳችን ደም አፋሰው የፖለቲካ ጥማት ያላቸው ቡድኖች ይሄን ለማድረግ እያሴሩ ስለሆነ መንግስት ጥበቃና ክትትል፣ ከመንግስት በላይ ደግሞ በኦሮሞ ደም መፍሰስ የስልጣን ጥማት የሚፈልጉ ፖለቲከኞች እንዳይሳካላቸው ማድረግ የሚችለው የኦሮሞ ህዝብ ነው። ባህላዊ እምነቱን በሰላም አክብሮ በጨዋነት ከአዲስ አበባ ጨርሶ ከወጣ በኋላ ፖለቲከኛ በየተናጠሉ አብይን ከቻለ ይታገለው። ይታገለው። በዚህ ቦታ ላይ ግን የተለመደውን ሴራ ለመፍጠር የሚሞክሩ ጸረ ኦሮሞ ናቸው። ለኦሮሞ አይደለም የሚታገሉት። በኦሮሞ ሕዝብ ደም ስልጣን የሚፈልጉ ቡድኖች ናቸው። ጋላ ጋላ እሱ በመሲንቆ አድርገው ጋላ ጋላ የሚለውን እሱ እኮ ድሮ ቀረ። ጋላ ተብያለው፣ እንድን ተብያለው፣ እንዲህ ተንቄያለው ለሚሉ እሱ ኋላ ቀር ኦሮሞ እንጂ አሁን ያለው ኦሮሞ እሱን እንደ ቀልድ ነው የሚያየው። ይሄ ጋላ እንደዚህ ነው እንደዚህ ለምትሉት ለእናንተ የሚሰሩ ኦሮሞዎች ብቻ ናቸው እሱን ለፕሮፓጋንዳ የሚጠቀሙበት። ለእናንተ የሚሰሩ ኦሮሞዎች ይኸው ጋላ ይሉሃል፣ ዛሬም ይንቋል። ኦሮሞ ዛሬ ሌላውን የሚንቅበት ደረጃ ላይ ነው ያለው። የሚናቅበት ደረጃ አልፎ ባለ ጊዜ ሆኗል ተብሎ እኮ የሚከሰስበት ጊዜ ነው። ባለ ጊዜ ሆኖ ስልጣኑን ተቆጣጥሮ ጭቆና ጀመረ ተብሎ የሚከሰስበት ወቅት ጊዜ አሁን ጋላነን ተንቀናል ምናምን የሚሉት የፖለቲካ ኤሊቶች የኦሮሞን ጥያቄ የ100 ዓመት በፊት የነበረውን ጥያቄ ዛሬም የመታገያ ፕሮፓጋንዳ የሚያደርጉ ድኩማኖች ለነሱ በላቸው። እኔ ጋር የሚሰማኝ ስነ ልቦና ይሄ ነው የአሸናፊነት። So ኢሬቻ ላይ ጥንቃቄ መንግስት እንዲያደርግ እፈልጋለሁ። ከመንግስት በላይ ደግሞ የኦሮሞ ህዝብ ይሄ ጉዳይ የኔ ነው፣ እዚህ ቦታ ላይ ፖለቲካ አላካሄድም፣ በየዓመቱ ማካሄደው ባህላዊ ልክ እንደ ጥምቀት ልክ እንደ ሌሎቹ በዓሎች አክብሮ አዲስ አበባን ህዝብ አስደስቶ ባህሉን አሳይቶ ለህዝብ ፍቅር ሰጥቶ ኦሮሞ በመጣበት ቦታ ረብሻ ነው፣ ኦሮሞ ነው አገር የሚበጠብጠው ለማለት ፕሮፓጋንዳ ለመስራት የተዘጋጁ ቡድኖች ስላሉ ያንን ማክሸፍ እና ጠላቶቻችን ኦሮሞን ለሚጠሉ ጠላቶች ግብዓተ መቃብራቸውን ማስገባት መቻል አለብን። ይሄ ለኦሮሞ ህዝቦች ነው መልእክቴ። ጨረስኩ ጥይቴን። መልካም ጊዜ፣ መልካም ቆይታ። ለሰደባችሁኝ ኤርትራን ለምን እንደዛ አቋም ያስክላላችሁኝ፣ ሚስቶቻችሁን ውደዱ፣ ባሎቻችሁን ውደዱ። ኤርትራ ኢትዮጵያን ግን ለኤርትራ ሚስቶቻችሁ አሳልፋችሁ እንዳትሸጡ አደራ፣ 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 አደራ። እንደ ኤርትራ ሀገራችሁን ውደዱ። ኤርትራ የራሷን ዜጋ እስሯ አታስመታ። የራሷን ዜጋ፣ ወያኔዎች የኛ ዜጋ ናቸው። የፈለገ የፖለቲካ አመለካከት ቢኖረን አንድ ኤርትራዊ የእሱ room ሄደህ ኢሳያስን መስደብ አትችልም።
ኢሳያስን የሚቃወሙ የፖለቲካ ፓርቲ ተቃዋሚ መንካት አይችልም። ዜጋውን እንድነካበት አይፈልግም። ብሔራዊ ዜግነት የሚባል ክብር አለ። አንድ አገር ወዳድ ኢትዮጵያዊ ብሔራዊ ክብሩን ማስከበር የሚችለው ዜጋውን አጠገቡ ማንም በመጥፎ ስም እንዲያነሳው ለውጭ ዜጋ እድል መስጠት ስለሌለበት ምስትህን እቀፋት፣ አገሬን ክብር ግን አሳልፋ አትስጣት። መልካም ቀን፣ መልካም ቆይታ።